ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። በአርሲ ሀገረ ስብከት አሰኮ ወረዳ ጥዮ ቀበሌ ጠለታ ጨፋ ከተማ የቤተ ክርስቲያን አገልጋይ ካህንን ጨምሮ ስድስት ኦርቶዶክሳውያን በሕገወጥ ታጣቂዎች ተገደሉ። ግድያው የተፈጸመው ከነሐሴ 7 ቀን 2016 ዓ.ም ጀምሮ ሲሆን ከሞቱት በተጨማሪ ሶስት ኦርቶዶክሳውያን ላይ ከባድ ጥቃት ደርሶባቸው በሕክምና እንደሚገኙ የአካባቢው ኦርቶዶክሳውያን ለማኅበረ ቅዱሳን ቴሌቪዥን ተናግረዋል። በሕገወጥ ታጣቂዎች በአርሲ ሀገረ ስብከት ካህኑ ስጋ ወደሙን አቀብለው ምዕመናንን እያሳለሙ ሳለ መገደላቸውን የተገለጸው። የጠለታ ቅዱስ ገብርኤል ቤተ ክርስቲያን አገልጋይ ካህንን ጨምሮ ስድስት ኦርቶዶክሳውያን በታጠቁ ኃይሎች መገደላቸውን ምዕመናኑ የተናገሩ ሲሆን ካህኑን ጨምሮ የተገደሉትን ምዕመናን አስክሬን ለማንሳትና ለመቅበር አስቸጋሪ ቢሆንም ከአጥቢያው ራቅ ባለ ስፍራ ላይ ስርዓተ ቀብሩ መፈጸሙ ተነግረዋል። አስተያየት ሰጪዎቹ አክለውም በተለያየ መንገድ ቤተ ክርስቲያንን ሲረዱ የነበሩ ኦርቶዶክሳውያን ተለይተው ሀብትና ንብረታቸው የተቃጠለ ሲሆን የአካባቢው ምዕመናንም ቤታቸውን ትተው በዱር ውስጥ ስለመሆናቸው ተዘግበዋል። ከዚህ ቀደም ተመሳሳይ አደጋና ጥቃት ተፈጥሮ እንደነበር ያነሱት አስተያየት ሰጪ የአካባቢው ምዕመናን ለበላይ አካላት ብናሳውቅም ጩኸታችንን የሚሰማ አጥተናል በማለት ጥሪ አቅርበዋል። በ515 ዓመተ ምህረት በአጼ ካሌብ ዘመነ መንግስት የተመሰረተችው ደብረ ሎዛ ውቅር ማርያም ቤተክርስቲያን አደጋ ደረሰባት። በዋግ ኽምራ ሀገረ ስብከት በደሃና ወረዳ ብርብራ ቀበሌ ከአንድ ወጥ አለት ተፈልፍላ የተሰራችው ጥንታዊቷ የደብረ ሎዛ ውቅር ማርያም ቤተክርስቲያን በክረምቱ በጣለው ከፍተኛ ዝናብ ጉዳት እንደደረሰባት ከወረዳው ቤተ ክህነት ያገኘነው መረጃ ያመለክታል። በአካባቢው በጣለው ከባድ ዝናብ በደብሩ ጣራ ላይ ያለ የአለት ቋጥኝ ውሃ እያሰረገ ውስጡን በጎርፍ ከማጥለቅለቁ በተጨማሪ በቤተ ክርስቲያኒቱ የሚገኙትን ተንቀሳቃሽ ቅርሶችና ንዋየ ቅዱሳትን በሙሉ ለከፋ ውድመት እየዳረጋቸው መሆኑን ጣቢያችን ከስፍራ ያገኘው መረጃ ያመለክታል። በወረዳው ከሚገኙ 200 ደብሮች መካከል ይህች ቤተ ክርስቲያን ዕድሜ ጠገብ ስትሆን የወረዳው ቤተ ክህነት ኃላፊ መላከ ምሕረት ተስፋ ኃይሉ ቤተ ክርስቲያኗ በከፍተኛ የዝናብ አደጋ የተጎዳች መሆኗን ገልጸው ታሪኳንና ቅርሶቿን እንደጠበቀች ለትውልድ ማስተላለፍ ይቻል ዘንድ ሕዝበ ክርስቲያኑ እንዲተባበር እንዲሁም ሁሉም የበኩሉን አስተዋጽኦ እንዲያበረክት በልዑል እግዚአብሔር ስም መልእክታቸውን አስተላልፈዋል። በደብረ ታቦር የቡሄና የመርቆሪዎስ በዓላትን በድምቀት ለማክበር ቅድመ ዝግጅት እየተከናወነ መሆኑ ተገለጸ። ከተማዋ በብዙዎች ዘንድ ቡሄ እየተባለ የሚጠራውን የደብረ ታቦርንና የቅዱስ መርቆሪዎስን በዓላት በድምቀት ማክበር ልዩ መገለጫዎቿ ሲሆን ከቀናት በኋላ የሚከበረውን የደብረ ታቦር በዓልን ለማክበር ቅድመ ዝግጅት እየተከናወነ መሆኑን የከተማ አስተዳደሩ ባህልና ቱሪዝም ተጠሪ ጽሕፈት ቤት አስታውቋል። ደብረ ታቦር በኢየሱስ ቤተ ክርስቲያን ታቦታት ወጥተው ሃይማኖታዊ ስርዓቱ ተጠብቆ ምዕመናን ተሰባስበው የሚከበር በዓል ሲሆን በዓሉን በድምቀት ለማክበር ከቅድስት ቤተ ክርስቲያን ጋር በጋራ እየተሰራ መሆኑ ተገልጿል። ዘገባው ከአሚኮ የተገኘ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የድሬዳዋ ሀገረ ስብከት ጽሕፈት ቤት አድባራትና ገዳማት በአሸዋ ገበያ ላይ በደረሰው የእሳት አደጋ ለተጎዱ ወገኖች ከ600 ሺህ ብር በላይ ድጋፍ አደረገ። ከዚህ ቀደም የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ በርተለሜዎስ በገበያ ስፍራው ላይ በደረሰው አደጋ የተሰማቸውን ሐዘን ሁሉም ኦርቶዶክሳዊ ዘር፣ ቀለምና ብሔር ሳይለይ ድጋፍ እንዲያደርግ ጥሪ አቅርበው ነበር። የሀገረ ስብከቱ ዋና ስራ አስኪያጅ መልአከ ኃይል አባ ተስፋዬ ማምሰው በእሳት የወደመውን የገበያ ስፍራ በተመለከቱበት ወቅት ተጎጂዎችን በማጽናናት ሁሌም ከጎናችሁ ነን ሲሉ ሐዘኑ የእናንተና የድሬዳዋ ብቻ ሳይሆን የመላው ኢትዮጵያዊ ነው ማለታቸው ይታወሳል። ይህን ተከትሎ የድሬዳዋ ሀገረ ስብከት ጽሕፈት ቤት ከ600 ሺህ ብር በላይ ከተለያዩ አድባራትና ገዳማት በማሰባሰብ ጉዳት ለደረሰባቸው ወገኖች ድጋፍ አድርገዋል። የድሬዳዋ ከተማ አስተዳደር የፋይናንስና ኢኮኖሚ ቢሮ ኃላፊ የመልሶ ማቋቋም ገቢ አሰባሳቢ ኮሚቴ ሰብሳቢ የሆኑት ወይዘሮ ሙሉካ መሐመድ ሀገረ ስብከቱ ላደረገው ድጋፍ በአስተዳደሩ ስም አመስግነዋል። መረጃው ከሀገረ ስብከቱ የተገኘ ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ የያዝንላችሁ መረጃዎች እነዚህ ነበሩ።